በጌታ የተወደዳችሁ ወንድሞቼና እህቶቼ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት እድገት አስደናቂ የመለኮት ስራ ቢሆንም የዛኑ ያክል ደግሞ በርካታና ታላላቅ ተግዳሮቶች እየገጠሙት ይገኛል። እነዚህ ተግዳሮቶች ተገቢውን ትኩረት አለማግኘታቸው ደግሞ ያስጨንቃል፣ ሸክምና ጩኸትንም ደግሞ ይፈጥራል። በተለይ ከዚህ ቀደም በተለያዩ መልኮች ስለ ወንጌላውያን አብያተ ክርስቲያናትም ሆነ ስለ ምድራችን ኢትዮጵያ ያለኝን ስጋት፣ ሸክም፣ ጩኸት ለማጋራት ሞክሬያለሁ። ምንም እንኳን ለቤተ ክርስቲያንም ሆነ ለምድራችን ተስፋ እንዳለ ብረዳም ተግዳሮቶቹ በሚፈለገው መልኩ እየተመከቱ ሳይሆን እየተባባሱ የቤተ ክርስቲያን ደግሞ ሕልውና አደጋ ውስጥ የከተቱ መሄዳቸው ጭንቀቴን፣ ጩኸቴን ከምንጊዜውም በላይ ከባድ አድርጎታል። እኔም እንደ አንድ የወንጌላውያን አብያተ ክርስቲያናት መሪ በውስጤ የተቀመጠውን ጭንቀት፣ ሸክም፣ ጩኸት ከዚህ እንደሚከተለው ላቀርብ እወዳለሁ።
ጩኸት 1፣ ቁስ አምላኪነት ይብቃ።
በኢትዮጵያ የወንጌል አማኞች መካከል የሚታየው የቁስ አምላኪነት ሊታገሱት ከማይችሉት ደረጃ ላይ ደርሶ ይገኛል። ይሄ ሐሰተኛ ትምህርት የወለደው ቅጥ ያጣ ስግብግብነት፣ ጣዖት ማምለክ፣ የባለጠግነት ፍቅር እጅግ የከፋ ሌብነት ከማስፋፋቱም በላይ በሌብነት የተገኘን ሀብት እንደ በረከት መቁጠርንም አስከትሏል። በሌብነት የሚገኝ ሀብት ኃጢአትም እርግማንም መሆኑ ተዘንግቷል። ሐሰተኛ ነቢያቱ ይህንን የንዋይ ፍቅር የሚያጸናና በአቋራጭ መበልጸግን የሚያበረታታውን የሟርተኝነት የጥንቆላ ተግባራቸውን አጠናክረው ገፍተውበታል። አብዛኛው ዝማሬዎቻችን በአምልኮ ጉባኤዎቻችን የምንጠቀምባቸው በዚህ ክፉ በሆነ ትምህርት ተበክለዋል። ቅዱሳንም በታላቅ መታለል ውስጥ ይገኛሉ። ምንም እንኳ እውነትን መናገሩ እንደ ጠላት የሚያስቆጥር እና ደግሞ መከራን የሚያመጣ በዚህ ጊዜ ቢሆንም ይህንን ተግዳሮት ቤተ ክርስቲያን ፊት ለፊት ከመፋለም ውጪ ሌላ ከዚህ የሚቀድም ተግባር ሊኖራት አይገባም ብዬ ከልቤ አምናለሁ። በእውነቱ ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ወደሚለው ሐዋርያዊ ትምህርት እንደገና እስከምንመለስ ድረስ ምጥ ይዞኛል። አቤቱ ጌታችንና መድኃኒታችን ሆይ ፈርጥጠናልና መልሰን፣ እኛም ደግሞ እንመለሳለን።
ጩኸት 2፣ የደቀ መዛሙርት ያለህ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት በቁጥር እያሳየን ያለን እድገት በእጅጉ የሚበረታታ ቢሆንም በዚያው መጠን በመካከላችን የሚታየው የሞራል መላላትና ልሽቀት በውጪ ባሉት እንኳ የሌለ መሆኑ እጅጉ ያሳዝናል። ይኸውም በቤተ ክርስቲያን ውስጥ የእውነት ቃል ወይም የመዳን ወንጌል በአግባቡ ሳይነገራቸው እንዲሁ ለተለያዩ ምድራዊ ትርፎች ሲሉ ብቻ ቤተ ክርስቲያንን በተቀላቀሉ ሰዎች መሞላታችንና ዳግም የተወለዱትም አማኞች ቢሆኑ ወንድሞችና እህቶችም ቢሆኑ ተገቢውን የደቀ መዝሙርነት ጥሪ ሕይወት ሳይማሩ መቅረታቸው እንደዚህ ላለው ውድቀት የዳረገን ይመስለኛል። ቤተ ክርስቲያን ከትምህርትና ከእረኝነት እንክብካቤ ይልቅ እንደ ቲያትር ቤት ሰዎችን ለማዝናናት፣ ፈታ ያለ ስሜት እንዲኖራቸው ለማድረግ፣ አንዳንዴም በሐሰት ለማስደነቅ በማወቅም ይሁን ባለማወቅ ለዚህ የሰጠነው ትልቅ ቦታ በጣም ያስቆጫል። በደቡብ ኮሪያ በ2004 በመስከረም ወር ላይ የተካሄደው አራተኛው የሉዛን ኮንግረስም ቤተ ክርስቲያን ያሳየችውን እድገት አድንቆ ደቀ መዛሙርት በማፍራት ረገድ ግን መውደቃችንን ማረጋገጡ የጉዳዩን ዓለም አቀፋዊነትም ያሳያል። ለመሆኑ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህንን በሙሉ ስልጣን እዘዝ፣ አስተምር፣ ስበክ የሚለው ሁሉ ሊቀበሉት የሚገባው መለኮታዊ አደራ ወዴት ገባ? አስቀድሞ እንደዚህ ነበርን፣ አሁን ደግሞ እንደዚህ ነን የሚለው ወይንም ቀድሞና አሁን የሚለው የለውጥ ምስክርነት ወዴት ቀረ? አቤቱ ጌታችን ሆይ ቤተ ክርስቲያንን የእውነተኛ ደቀ መዛሙርት መፍለቂያ ወደምትሆንበት ጊዜ የምትመልሰው መቼ ነው?
ጩኸት 3፣ የአንድ እንሁን ልመና።
በአገርም ሆነ ከአገር ውጭ በምንገኝ ወንጌላውያን አብያተ ክርስቲያናት መካከል፣ በመሪዎች መካከል በስልጣን፣ በጥቅም፣ በክብር እና በተለያዩ ምክንያቶች ያለው መከፋፈል በጣም ግልጽ ነው። በተለይ በአብዛኛው መሪዎች ዘንድ የሚታየው የተልእኮ ተኮርነት ማነስ ወይም ደግሞ ግለኝነት ወይም ደግሞ በአንዳንዶች ዘንድ የሚስተዋለው መሰላቸት በጣም ያስደነግጣል። በተለይ ቤተክርስቲያንን ፊት ለፊቷ ከተጋረጠው በርካታ ግልጽ ወቅታዊ ተግዳሮት አንጻር ህብረት ወይም አንድነት ከመቼውም ጊዜ በላይ በምንፈልግበት በአሁኑ ወቅት ይህንን አለማየት ምን አይነት አለመታደል ይሆን? ኮሙኒዝም እንደ ጎርፍ ቤተክርስቲያንን ጠርጎ ለመውሰድ በመጣበት በዚያ የአብዮት ወቅት የወንጌላዊት ቤተክርስቲያን መካነ ኢየሱስ ዋና ጸሐፊ የነበሩትና አሁን በሰማዕትነት በጌታ እቅፍ የሚገኙት ቄስ ጉዲና ቱምሳን የሚመስል በዛ ጊዜ ዘመንን የሚያውቅ፣ ተግዳሮትን የሚመለከት፣ ለአንድነት ከግማሽ መንገድ በላይ ሄድ የሚያስተውል ልበሰፊና ባለራዕይ መሪ ከ50 ዓመት በኋላ አሁንም ድረስ አለማግኘታችን ለምን ይሆን? አቤቱ ጌታ ሆይ በቅጥሩ ስራ ላይ ተበታትነናልና በመለከት ድምፅ ሰብስበን፣ አንተና አባትህ አንድ እንደሆናችሁም እኛን ደግሞ አንድ አድርገን። አሜን።
4 መንፈሳዊ መሪዎች ወዴት አሉ?
ኤሊና ቤተሰቡ እግዚአብሔርን የማገልገል ዕድል የተሰጣቸው ቢሆኑ የልጆቹ ምናምንቴነትና የአባታቸው ደግሞ ቸልተኝነት ለከፋ ፍርድ እንደዳረጋቸው የአንደኛ ሳሙኤል መጽሐፍን በምናጠናበት ጊዜ ማየት ይቻላል። ለእግዚአብሔርም ይሁን ለመቅደሱ የነበራቸው ንቀት ልክ አልነበረው። ከዚህ የተነሳ እንኳን እነርሱ ዘሮቻቸው በእግዚአብሔር ቤት ውስጥ ለገባዖናውያን የተሰጠውን ውሃ የመቅዳት፣ እንጨት የመፍለጥ አገልግሎት እንኳን ለማግኘት አልቻሉ ወይም ተነፍጓቸዋል። በዚህ ወቅት እግዚአብሔር በልቡ እንዳለ የሚያደርግ አገልጋይ መሪ ደግሞ በዚያው ቦታ በዚያው ስፍራ ያዘጋጅ ነበር። ሳሙኤልም የአፉ ቃል በምድር ላይ የማይወድቅና ከዳን እስከ ቤርሳቤህ ለእግዚአብሔር የታመነ ነቢይ የነበረ ሲሆን በምድሪቱ ላይ እውነተኛ መንፈሳዊ መነቃቃት እንዲመጣ ምክንያት ሆኗል። ሳኦል የመጀመሪያው የእስራኤል ንጉሥ ቢሆንም እግዚአብሔርን የሚፈልግ የሚመስል ሰው ነው። ግን ከልቡ የማይፈልግ አስመሳይ፣ ክብር ወዳድ፣ ራስ ወዳድ፣ በስጋት የተሞላ መሪ በመሆኑ እግዚአብሔር ሽሮታል። በእርሱ ፈንታም እንደ እግዚአብሔር ልብ የሆነውን የአምላኩን ፈቃድ የሚያደርገውን ዳዊትን ቀብቶ አነገሰላቸው። ዳዊትም የእግዚአብሔርን ክብር ከልቡ የፈለገ፣ የራሱን ጦርነት ሳይሆን የእግዚአብሔርን ጦርነት ተልዕኮ አድርጎ የወሰደ፣ ጎራ ለይተው የሚጣሉ የሚዋጉትን እነዛን የእስራኤል ነገዶችን ልበ ሰፊ ሆኖ ወደ አንድነት ያመጣ ታላቅ መንፈሳዊ መሪ ነበር። ዛሬም ወደ እግዚአብሔር ልመናዬ እንደ ዳዊት አይነት በዘመናቸው የእግዚአብሔርን ፈቃድ የሚያደርጉ ባለ ራእይ፣ የልብ ቅንነት ያላቸው፣ በእጆቻቸው ብልሃት የሚመሩ አገልጋዮች እንዲነሱልን ነው። አቤቱ እግዚአብሔር ሆይ እንደ ልብ የሆኑና በብልሃት የሚመሩንን አገልጋዮች ስጠን።
ጩኸት 5 ለትዳር፣ ለቤተሰብና ለመጪው ትውልድ ይታሰብ።
ሁላችንም እንደምናውቀው ትዳር የቤተሰብና የቤተ ክርስቲያን ብሎም የአገር መሰረት መሆኑ ግልጽ ነው። ሆኖም በርካታ ውጫዊና ውስጣዊ ማዕበል እየገጠሙት ይገኛል። እየተሰባበረም ነው። የፍቹ ቁጥር የሚጋባውን ያክል ወይንም ከዚያ በላይ የሆነ መጥቷል። ልጆች ደግሞ ከአባት፣ ከእናት ወይም ከዘመድ ጋር ብቻ እንዲያድጉ አሊያም በማደጎነት አስቸጋሪ ሕይወት እንዲመሩ ወይም ከቤት እንዲወጡና ጎዳና ላይ እንዲወድቁ በማድረግ ለተለያዩ መንፈሳዊ፣ ስነልቦናዊ